ዓለም ላይ አለ የተባለው ፊልም በሙሉ የሆነ የሚከተለው pattern አለ። Overcoming the monster ሊሆን ይችላል። ማለትም ዋና actor ኡ የሆነ ትልቅ monster defeat ማድረግ ኖሮበት እሱን defeat ለማድረግ የሚሄደውን መንገድ የሚያሳይ ፊልም ሊሆን ይችላል። Rags to riches ሊሆን ይችላል። ከድህነት ወደ ሀብት ማማ የሚደረግ ጉዞ የመሳሰሉትን። ከዛን ቁጭ ብዬ ሳስበው የሁላችንም life እንደ ፊልም ሁሉ የሆነ pattern ይከተላል። ጥያቄው የእናንተ የቱ ነው የሚለው ነው። የትኛውም ጸሐፊ የሚጽፋቸውን ታሪኮች ከባዶ አይደለም የሚፈጥራቸው፣ pattern ነው reveal እያደረገ ያለው፣ የሆነ pattern እያሳያችሁ። ይገባኛል፣ የሆነ ጥያቄ ጭንቅላታችሁ ውስጥ ፈጥሬባችኋለሁ። እሱን ላብራራላችሁ። ሁሉም በሚባል ደረጃ የምትወዷቸው ፊልሞች ከታይታኒክ አንስቶ እስከ Friends ድረስ በእነዚህ ሰባት የፊልም ክፍልፋዮች ይመደባል። የመጀመሪያው overcoming the monster፣ ይሄ ቅድም ያልኳችሁ ነው። የሆነ ትልቅ ኃይል አለ። ያንን ኃይል ለመጋፈጥ ዋና actor ኡ ሲጣጣር ሲሞክር የሚያሳይ ፊልም ነው። ሁለተኛው Rags to Riches ነው። ይሄኛው ከድህነት እስከ ሀብት ማማ ሲሄድ ያለውን ጉዞ የሚያሳይ ነው። ሶስተኛው The Quest። The Quest ማለት ደግሞ በአጭሩ የሆነ ትልቅ ወደ ሆነ ቦታ ሲጓዝ የሚያሳይ ፊልም ነው። አራተኛው Voyage and Return ነው። ልክ እንደ The Quest ሁሉ የሆነ ትልቅ ቦታ ተጉዞ ያ main character ወይም ዋና ተዋናዩ ይመለሳል። አምስተኛው ኮሜዲ ነው። ኮሜዲን ለእናንተ ማብራራት ያለብኝ አይመስለኝም። ስድስተኛው tragedy ሲሆን ይሄኛው ደግሞ አሳዛኝ ታሪክ ያለው፣ ተመልካች ወደሚፈልገው መንገድ የማይሄድ የፊልም አይነት tragedy በመባል ይታወቃል። ሰባተኛውና የመጨረሻው ደግሞ rebirth ነው። ይሄ ደግሞ ዋና actor ኡ ዳግመኛ ሲወለድ ወይም የነበረውን አስተሳሰብ ሙሉ ለሙሉ ቀይሮ ሌላ አስተሳሰብ ሲይዝ የሚያሳይ የፊልም አይነት ነው። የሚያስገርመው ነገር ምን እንደሆነ ታውቃላችሁ? እነዚህ ለፊልም ብቻ አይደለም የሚሰሩት። ልክ እንደምንወስናቸው ውሳኔዎች ከእነዚህ ሰባቱ አይወጣም። ይህን እያልኩ ያለሁት ብዙ ሰው በዚህ ሰዓት ህይወት ወደ መራችው አቅጣጫ እየሄደ ይገኛል። እውነታውን ስናየው ግን ነገ መኖር ለምንፈልገው ህይወት ዛሬ የምንመርጣቸው ምርጫዎች ናቸው contribute የሚያደርጉት። ስኬት የሚያሳድደው character ልትሆኑ ትችላላችሁ። ራሱን ለማግኘት የሚሞክረውን character መሆን ትችላላችሁ። የሆነ ሲያስጨንቀው የነበረውን ነገር ለመጋፈጥ ከነበረበት ሱስ ለመውጣት የሚሞክረውን character መሆን ትችላላችሁ። ምርጫው በእጃችሁ ነው።
አንድ አሪፍ የሚባል film maker እያንዳንዱን scene plan out ያደርጋል። አንድ አሪፍ የሚባል storyteller የታሪኩን ፍሰት ይቆጣጠረዋል። So እኛስ ዝም ብለን ህይወት በገፋችን መንገድ ከምንጓዝ ልክ እንደ ተራኪ ሁሉ የራሳችንን ታሪክ ለምን ራሳችን አንጽፍም? እያንዳንዷን ውሳኔ፣ እያንዳንዷን action፣ እያንዳንዷን step መኖር ወደምንፈልገው ህይወት እንዲመራን አድርገን እንወስነው። ጠቅለል አድርገውና የህይወታችሁን መጨረሻ determine የሚያደርገው ዛሬ የምትወስኑት ውሳኔ ነው።
I like that. I like your thinking.
Yeah.
Story.
I feel like it's one of those things where you notice as the filmmaker, but I definitely didn't think about it.
Yes. I didn't notice it.
Yeah.
And then going into, like, let's say like that,
የዛሬዋ guest speaker ኣችን ካናዳ ውስጥ ያለች actress ነበረች። ያው actress ብቻ አይደለችም፣ የተለያዩ ስራዎችን ትሰራለች፣ write ታረጋለች፣ ፊልም direct ታረጋለች። እነዚህ ብቻ ሳይሆኑ ያልነገረችንም ብዙ ስራዎች እንዳሉ አሳውቃን ነበረ። መጨረሻ ላይ interview የማድረግ opportunity ውን አግኝቼ የተወሰኑ ጥያቄዎች ጠይቂያት ነበረ። ነገር ግን ካለሷ consent ወይም ፍቃድ ልለቅላችሁ ስለማልችል እጠይቃትና ቀጣይ ሳምንት maybe እሺ ካለች ምለቅላችሁ ይሆናል። So guys፣ የዛሬው ቪዲዮአችን ይህንን ይመስል ነበረ። በደንብ ባረዝሞና ረዘም ያለ ነገር ብነግራችሁ ደስ ይለኝ ነበረ፣ ግን ካለኝ ሰዓት አንጻር ይህንን ነው provide ማድረግ የቻልኩት። እንደምታዩት የቪዲዮአችን quality እየተሻሻለ እየመጣ ነው። በጊዜ ሂደት ደግሞ ከዚህ በላይ እያሻሻልን ነው እንሄዳለን። ስለዚህ subscribe ማድረግ እንዳትረሱ። Value Vlog ስንተኛው part ላይ እንደደረሰ ረስቼዋለሁ። I think 4 or 5 ላይ ደርሰናል። More እንደዚህ value የሚሰጧችሁ vlog ኦች እንድሰራላችሁ ከፈለጋችሁ comment section ላይ ስንተኛው part እንደሆነ ትዝ አይለኝም፣ ግን ዝም ብላችሁ part 6 ብላችሁ ጻፉልኝ። የዛሬው ውሏችን ይህንን ይመስል ነበረ። ሙሉ ውሎዬን አላሳየኋችሁም፣ በከፊል ነው ያየነው። ቀጣይ ሳምንት እስክንገናኝ መልካም ቆይታ ይሆንላችሁ።